አሳምረሽ፣ በዛ ላይ ደግሞ ቀላሽ።
ፀጉር ያው መብራት አሪፍ ነው።
መነጽሩም አሪፍ ነው።
መነጽር ቆንጆ የገባው።
Hi baby ትያለሽ።
ደህና ነህ?
አለን።
እንዴት ነህ?
አደገኛ ምክር ላይ ነው የመጣሽው። ለሰዎች የሆነ ነገር እያሳየው ይቺ ልጅ አያችኋት guys? Post ቷ ላይ እንሂድ። አሁን ደግሞ ምን አቅርባ እንደሆነ የቀረበችበትን ምክንያት ትነግረናለች። እስቲ ቆይ post ኦቿን በጣም ትልቅ achievement አሳክታ ነው የቀረበችው። ያ እኔ ወንዶቹ ራሱ አንዳንድ ወንድ ቡሽቲ ነው እግዚአብሔርን። አሁን እዛ ላይ ያቀረቧት ወንድን ስትሳደብ ነው የምትውለው ልጅቷ። ምን ሰርታ እንዳቀረቧት አላውቅም። ድንጋይ ራስ ነህ እያለችው ሲያቀርባት ከዚህ በላይ ውይ አንቺ ገባሽ ለካ ይቅርታ፣ በኋላ እንመለስበታለን። ኢማን እንዴት ነሽ?
እየመከርከን ነው መሆን። ኧረ ምክርህንማ ቀጥላ፣ እኔ አላቋርጥህም።
ኧረ አይደለም። አሁን አንድ ልጅ ድንግል ነኝ ብላኝ ወቸው ጉድ ላይ መቅረብ አለብሽ አልኳት። ትልቅ achievement ነው አልኳት። ለምን እነዚህ እቺ ሴት ከቀረበች አሁን ዮፒት ማለት ኢትዮጵያ እያለች በ2 ብር በ3 ብር ማንም የሚጫወትባት ነበረች። እዚህ አራዳ ጋብዞ ምናምን። አሁን አንድ እንትን አግኝቶ ምንድን ነው እዛ ስደተኛ አለ ሞሮካዊ መሰለኝ እሱ እንትን ብሎ ምናምን አጫውቶ ይዟት ሄዶ ነው። እና አሁን እሷ ትልቅ ስራ ሰርታለች ለህብረተሰቡ የምታስተምረው ትምህርት አለ ተብሎ ከቀረበ አሁን እኔ ልቅረብ አልልም። ለምን ለህዝቡ ማስተምረው ነገር የለኝም።
ትክክል ነው።
አሁን ያቺ ግን
የምታስተምረው ነገር ከሌለ ምንም አትሰራም።
አዎ አሁን ያቺ እንዴት እምብርቷ እንደተበሳች፣ እንዴት ያንን ሰውዬ አግኝታ እንደጠበሰች፣ እንዴት social media ላይ ወንዶችን እንደምትሳደብ ለማስረዳት ከቀረበች ድንግል የሆነች ሴትም መቅረብ አለባት።
ግን እኮ like social media ላይ እንዳለችው አይደለም፣ ሌላ life ይኖራታል። የት እናውቃለን?
አናውቅም፣ ግን እሷ ከቀረበች at least ሌላ ሰው ማቅረብ አለበት እኮ ነው።
ስለዚህ አንተ እየተቃወምክ ነው፣ petition ምናምን እያስፈረምክ ነው።
No, no, no፣ እኔ ምን አገባኝ? ለምን ሲያቀርቧት ብሎ ሲያቀርቧት አያሉ ካልተመቸኝ እሷን አላይም እንጂ ግን እዚህ ጋር ሌላ achievement ያሟሉ አሉ። አሁን ድንግልናቸውን እስከ 23 ዓመት እስከ 25 ዓመት የሚጠብቁ ሴቶች አሉ።
ትክክል።
እነሱ እንዲቀርቡ suggest እያደረኩ ነው።
Yeah, better media reach እንዲኖራቸው እና better production ሆነ ትክክል ነው የተናገርከው። እውነት ለመናገር ከሆነ I support that።
ደህና ነሽ?
Yeah,
እሱ ዛሬ አምሮብሻል።
እኔማ ሰላም ነኝ። Thank you።
ባለፈው የሆነ ነገር ነገርኩሽ፣ ጠፋሽ። በዛ
መች ጠፋው? ከዛ በኋላ መች አገኘሁህ? Live ላይ ራሱ አልገባህም አንተ እኮ።
Live አልገባውም። ትላንትና ሊቨርፑል አሸንፎ ደስ ብሎኝ ነበረ።
እኮ ቅድም post ን እያየሁት ነበር ኳስ እያየሁ።
አዎ ዛሬ በአርሴናል አርሴናል በጣም አላስቀምጥ ብሎ። የማን ደጋፊ ነሽ አንቺ?
እኔ ማንም አይደለም፣ የሚያሸንፈውን ነው የምደግፈው። ብዙ እውነት ለመናገር የሚያሸንፈውን ነው የምደግፈው።
የሚያሸንፈውን ሰው ብቻ መጋብ እንትን የምትይው?
ግን ከ loser ኦች ጋር ምን እሰራለሁ? አሸናፊዎች ጋር ነው እንጂ።
ስለዚህ ሊቨርፑል እንደግፍ ይፈልግ።
አዎ ሊቨርፑል ሁሌ ስለሚያሸንፍ ብዙ ጊዜ ሊቨርፑል ነኝ፣ አልዋሽም። ለተሸናፊ ብዙም አይደለም።
ጥሩ። ስለዚህ ኢትዮጵያ ስትመጪ የሊቨርፑልን ኳስ አብረን ነው የምናየው።
አዎ እሺ፣ ችግር አለ፣ ችግር አለ። ኢትዮጵያ ስትመጣ በጣም ብዙ ፕላን አውጥተሃል መሆን ግን ሲመጣ ግን ዝም ብትለኝ በቃ።
So እንዴት ነው? ገና አንድ አመት ይቀርሻል አለመምጣት።
No, February ላይ ልመጣ እችላለሁ፣ ግን June ላይ የምመጣበት probability high ነው። ግን
የዛሬ 9 ወር እንኑር አንኑር አናውቅም እኮ።
ኧረ አንተ በእናትህ እንኖራለን። ግን ስመጣና text ሳደርግህ ግን ዝም እንዳትለኝ።
ለመምጣት ያብቃሽ። እኔ ራሱ ቀድሜ ቆጵሮስ መምጣት አይቀርም።
እንደዛ ከሆነ ደግሞ አንተ ከመጣህ እዚህ ችግር የለውም፣ አዝናናሃለሁ።
ማርፍበትን ቦታ አዘጋጅ።
ኧረ ምንም ችግር የለውም። አታ ምን ችግር አለ?
እና እሁድ እንዴት ነበረ?
Nothing much, just ገና እየተነሳሳን ነው።
ምን እንደማስብ ታውቂያለሽ? የመጀመሪያ አላማዬ አሁን እያረጀው ስለሆነ እንዳንቺ አይነት ሴት መጥበስ። ከዛም በኋላ
አረጃ አይደለም። No, you're so young.
አይ አረጀው። አሁን አንቺን ጠብሼ ቆጵሮስ ነው ያለሽው። በቃ የሆነ beach ዳር ምናምን ከ life ኤ መቀጠል።
Actually, like ላረጁ ሰዎች እና ህይወት like በቃ calm የሆነ life ሊኖር ለሚል ሰው Cyprus is so good. Like beach ዳር አንድ ቪላ ቤት ትገዛለህ። ከዛ በቃ ሁሌ family dinner host ታደርጋለህ። ውጭ ጋር ትሯሯጣለህ beach ላይ። በጣም ጥሩ ፕላን።
ብሩ ኬት ይመጣል?
እሱ ነው። እሱማ ያው as a man ምናምን የምታደርገው ነገር ነው።
ስለዚህ እኔ ብሩን offer ካረኩኝ ወይ ደግሞ እንደዛ achieve ማድረግ ከቻልኩኝ አንቺ እኔን ማግባትሽ አይቀርም ማለት ነው።
ምን ችግር አለ? ለምን አላውቅም። አብረን እየሰራን ከዛ እናድጋለን።
በጣም የሚፈልገው አስተሳሰብ።
አብረን ከዛ ደግሞ ካለህ በላይ ደግሞ እንጨምራለን። እየሰራን እየሰራን አብረን እያወራን።
ቆጵሮስ ለመስራት ይመቻል ነው ወይስ ሌላ ሀገር እየሄድሽ?
ሌላ ሀገር ሰርተን ነው የምንመጣው። ለመስራት ሌላ
የክረምት ቤት ምናምን ነው እዛ ለማረፍ?
አዎ፣ የክረምት እና ደግሞ like vacation home እዚህ ይኖረናል። የ summer ምናምን ብርድ ጊዜ እዚህ መሆናችን ብዙ ጥሩ አይደለም።
አፈር ልብላልሽ።
እውነቱን ነው።
በሀሳብ እኮ ሄድኩ እኮ በቃ ገባው። ቪዛ ምናምን።
Yeah, ከ May ጀምረን እስከ September ending ድረስ እዚህ እንሆናለን። ከዛ October ሲጀምር ደግሞ ሌላ tropical area ዎች እየፈለግን እንሄዳለን።
በጣም ስለዚህ 6 ስንት ዓመት ነው? 7 ዓመት።
No, 6 ዓመት።
Next year ትጨርሻለሽ።
Yeah, ጨርሳለሁ። ለመኖር ያብቃን።
ስለዚህ ፕላን ማድረግ እንችላለን ካሁኑ።
ምን ችግር አለ? ፕላን እናደርጋለን። ለመኖር ያብቃን። አንተም ለመኖር ያብቃን፣ ያንተ ለመኖር ያብቃን። ፕላን እናደርጋለን።
አይ ኢማን፣ እሺ። አሁን የሰው ልብ ላይ ሰቅለሽ ለመውረድ።
እውነት አይደለም። እውነት I'm not joking። የእውነት።
Okay፣ ጥሩ ጥሩ፣ አስብበታለሁ። Distance relationship ላይ ታምኝበታለሽ?
Yeah, like as long as you're not distanced for like ለ4 ዓመት 5 ዓመት በተከታታይ it's okay. Like every now and then መታየት አለብህ ብዬ አምናለሁ።
ሁለት ሰዎች ግን ፍቅረኛሞች ለመሆን አብሮ ማሳለፍ አለባቸው ብዬ አስባለሁ።
በጣም yeah, because እንደዚህ በቴሌግራም የተዋወቁና በአካል ሲገናኙ ግን ሁለት የተለያዩ ሰዎች ናቸው።
Yeah፣ ራቅሽ አንቺ ደግሞ በጣም።
Yeah, life፣ ትምህርት ምናምን።
እንጂ እዚህ ብትሆኚ ኖሮ definitely date እናደርግ ነበር።
ኧረ እባክህ አውቀህ ነው ደግሞ እንደዚህ የምትለኝ።
እንዴት? አይ የምር የምር እዚህ ብትሆኚ እንጀምር ነበር relationship። ግን እንደ ባህሪሽ ነች። እኔ ከሴት ልጅ ባህሪ የምወደው ምንድን ነው? የመጀመሪያው እኔ respect የምታደርግ ከሆነ እሱ ግድ ነው። Respect ስልሽ ለምሳሌ እሷ በፈለገችው time ብቻ ሳይሆን እኔም ስፈልጋት የምትገኝ፣ ለእኔ ጊዜዋ የምትሰጠኝ፣ ሌላ ሰው አዎ፣ ሌላ ሰው
Oh yeah. Definitely. Definitely. ግን no way, like always earned. ዝም ብሎ ሰው respect አያደርግህም። You have to earn the respect.
መቼም date ላይ ከደረስሽ እኮ earn አድርገሻል ማለት ነው የአንድ ሰው respect።
Yeah, ግን ደግሞ dating life ላይ የምታሳየው behavior ራሱ respect ያስጨምራል። ዝም ብሎ መቼስ date ስላደረግን respect አደርግሃለሁ ማለት አይደለም። If you disrespect me, I have no reason to respect you.
Yeah, ግን እኛ አሁን በኢትዮጵያ life አሁን በፈረንጅ date ማታውቂውን ሰው blind date ምናምን ሄደሽ አርገሽ አንድ ሁለት ቀን አግኝተሽው ምናምን ነው። የኢትዮጵያ ግን date ሲባል ዝም ብሎ ለመገናኘት ነው። ተገናኝተሽ በአንድ ቀን relationship ውስጥ እንግባ አትይም።
No, of course not.
ሰውየውን አይተሽ አይተሽው ነው relationship ውስጥ የምትገቢው በኢትዮጵያ ባህል ማለት ነው። ስለዚህ relationship ውስጥ አስገባሽ ማለት ያ ሰውዬ ለአንቺ respect ስላለው ወይ ደግሞ አንቺ ለሱ ጥሩ ስሜት ስላለሽ ነው እዛ ደረጃ የደረስሽው አይደል? ስለዚህ ልክ relationship ከጀመራችሁ በኋላ የአንድ ሰው ፍላጎት ብቻ መሆን የለበትም። አሁን ሁሌ እሱ እየቀጠረሽ፣ ሁሌ እያገኘሽ፣ ከዛም በኋላ አንቺ ሳይመችሽ ደግሞ እየከለከልሽ፣ እንዴ ልበልሽ፣ አልመጣም ዛሬ፣ እንዲህ አልሆንም፣ እንዲሆንኩኝ፣ ትራንስፖርት እንዲያደክመኝ፣ እንዲህ ነኝ እንዲህ ነኝ። ብዙ ጊዜ ሴቶች ላይ የሚታየው ችግር ያ ነው። ራሳቸው ሲፈልጉ ያገኛሉ፣ ሳይፈልጉ ሲቀሩ ደግሞ አያገኙም። Yeah, እንዴ ልበልሽ፣ በጣም ፍቅር ውስጥ ጭልጥ ያለ ፍቅር ውስጥ ሲገቡ ነው ሴቶች እንደዚህ እንገናኝ ምናምን ብለው ጨቅጭቀው የሚያገኙት ወንድን አይደል?
That's true.
Yeah, ካልሆነ ግን እንዲህ ኢትዮጵያ ውስጥ relationship ላይ ሆነሽ ወንዱ ነው በጣም የሚጨቀጭቀው፣ እንገናኝ፣ እንዲናርግ እንዲናርግ ምናምን ብሎ እንትን የሚለው። እኔ አሁን ልክ relationship ውስጥ ስገባ፣ አሁን አንቺ ኢትዮጵያ ውስጥ ብትሆኚ እና አውቀሽኝ ተላምደሽኝ ልክ relationship ስንጀምር ሌላ ስራ ሊኖርሽ ይችላል፣ ብዙ ነገር፣ እሱን አሳልፈሽ ስትጨርሽ ግን ለእኔ የሆነ genuine የሆነ time እንድትሰጪኝ እፈልጋለሁ። ከሴት ልጅ የምወደው አንደኛ እሱን ነው፣ ጊዜዋን። አሁን በተለይ እኔ ቅርብ ሰፈር ያለች በጣም ነው በቃ የሚመቸው።
So አንተ የምትፈልገው every now and then መገናኘት፣ update መደራረግ፣ ጊዜ ማታ
በቃ ደክሞሽ ማታ ቢያንስ ሰላም ብለሽ እንድትሄጂ፣ walk አረግሽም አላረግሽም፣ አወራሽም አላወራሽም just መታየቱ።
Okay, fair. እኔ እውነት ለመናገር ከሆነ ስለ ኢትዮጵያ dating I wouldn't know much፣ ግን like የውጭ ዓለም ላይ ግን nobody expect አያደርግም to meet up every day, to see one another every day።
ስልክ ላይ ብዙ
ማንም ሰው expect አያደርግም። ገባ የምልህ? ባትገናኝ ለአንድ ሳምንት ላትገናኝ ትችላለህ።
ችግር ኤይ አሁን እኔ ቆጵሮስ ብመጣ እኔና አንቺ የሚገርም time እንደምናሳልፍ አውቃለሁ። ግን ኢትዮጵያ ውስጥ ያንን ማድረግ አትችይም። የውጭ እኮ ደስ የሚለው ለዛ እኮ ነው። አሁን ውጭ ሀገር ብንሆን እኔም አንቺም ሳምንት ሙሉ ደክመሽ ልትሰሪ ትችያለሽ። ከዛን ቅዳሜና እሑድ እረፍት ስትሆኝ ግን ሙሉ time ሽን ለእኔ መስጠት ትችያለሽ። እከሌ ታዘበኝ፣ እከሌ ያየኝ፣ እከሌ ጋር ገባን፣ ሰው ምን አለኝ ምናምን የለም። ከፈለግሽ በመኪና ከከተማ ልትወጪ ትችያለሽ። ከፈለግሽ አብረሽ ልታድሪ ትችያለሽ። አብረሽ ልታሳልፊ ትችያለሽ። በዚህ ገባሽ በዚህ ወጣሽ የሚል family አጠገብሽ የለም እና ለሰውየው genuine የሆነ time ነው የምትሰጪው። ልክ ኢትዮጵያ ውስጥ ግን ስትኖሪ አሁን ሳምንት ሙሉ ሳታገኝ እሁድም ስትመጪ የምንሄድበት ቦታዎች limited ናቸው። ገብቶሻል? ትንሽ ቦታ ነው የምንሄደው። ከዛም በኋላ ትንሽ ቦታም ሄደን ደግሞ አሁን መናፈሻ እንሂድ ብልሽ አረ ሰው ያየኛል፣ ከሌ እንዲህ ያየኛል፣ እንዲህ ስጋት ውስጥ ትገቢያለሽ ምናምን ምናምን። ስለዚህ ካፌ ነው የምትገናኘው። ካፌ ድብቅ ያለ time አሳልፈሽ ትሄጃለሽ፣ ትለያለሽ። ግን ይሁን እንደዛም ሆኖ አንዳንድ ጊዜ ምን አለ፣ ሙሉ attention የማይሰጡ እህቶች አሉ።
እህቶች አሉ። ደስ
ስልክ ይጎረጉራሉ ወይ ደግሞ ስልክ ይደወላል። እከሌ ደወለ፣ ቶሎ መሄድ አለብኝ። በቃ አሁን በሳምንቱ ሳታገኛቸው እሁድ አግኝተሽ ልክ እሁድ 8 ሰዓት ከተገናኘሽ 9:30 10 ሰዓት ላይ በአንዴ ሶስት አራት ፕላን የሚያዝ ነገር፣ እግረ መንገዴን ከወጣው እነዚህን አሳክቼ ልምጣ ምናምን፣ ገብቶሻል? በቃ እዚህ ጋር ዕቃ ቀብዬ እመጣለሁ፣ እዚህ ጋር እዚህ ጋር ይሉና ለአንቺ አንድ ሰዓት ወይ አንድ ሰዓት ተኩል ምናምን። እኔ እንደሱ አይነት relationship ደስ አይለኝም።
እውነት ለመናገር ከሆነ yeah, it kinda is boring እና ደግሞ unimportant የሆንክ ይመስልሃል እና ደግሞ priority ያቸውን ደግሞ set ማድረግ that's true። ግን you never know። ደግሞ ግን እኔ ያው እዚህ experience ካረኩት ነው የነገርኩህ።
አንዳንዴ ላትገናኝ ትችላለህ። ሳምንት 2 ሳምንት it's okay። ማንም ሰው doesn't even give a damn። ግን ስትገናኝ ደግሞ በደንብ
ስትገናኝ ደግሞ አሪፍ ያበደ time ታሳልፊያለሽ።
ስትገናኝ ደግሞ yeah, like ለ3 ቀን ለ4 ቀን ሳትለያይ አብረህ ታሳልፋለህ።
በቃ እሱ እኮ አሪፍ
ግን ደግሞ difference ኡ ምንድነው? Pace of life ነው። የዚህኛው እዚህ ያለው pace of life በጣም like ፍጥን ያለ ስለሆነ you just want have to do everything ቶሎ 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 ቶሎ። ኢትዮጵያ I think ቀዝቀዝ ያለ pace of life ነው ያለው። እንደዛ ብዬ ነው የማስበው መናገር ከሆነ።
አሪፍ ነው። ዘፈን ምርጫ ላይ እንዴት ነሽ?
Like እንግሊዝኛ ነው የምሰማው።
ምን አይነት ዘፈኖች?
አማርኛም እሰማለሁ ግን
አማርኛ like 90s ያደግሽባቸውን አይነት ምናምን?
አዎ እሰማለሁ። Like የእነ መሐሙድን እሰማለሁ፣ የእነ ማሙድ ጥላሁን ገሰሰ እሰማለሁ። ከወደድኩት like I don't really have a choice. I listen to everything.
እኔ ሌላ ከሴት ልጅ የምወደው ነገር ዘፈን ምርጫ ላይ መመሳሰል አለብን ብዬ አስባለሁ።
መሆን በጣም ብዙ criteria አለ። ምን ሆነህ ነው?
Yeah እንዴ እኔ ሰላም ሊሰማኝ ይገባል። ሰላም ሊሰማኝ ይገባል ስልሽ በቃ እኔን የሆነች አይነት ሴት ነው። አንቺ አሁን አንቺን የሆነ ባል አትፈልጊም?
እፈልጋለሁ። እሱማ like እንደኔ አይነት እኔ የምወደውን ነገር የሚወድ ግን ደግሞ that be boring. You never experience anything አዲስ ነገር።
እሺ አንድ አይነትም ባይሆን ቢያንስ accept ሊያደርግ የሚችል።
Yes, acceptance እና ግን መውደድ የተለያየ ነገር ነው።
አንቺ የምትወጂውን ነገር አሁን ልክ አንቺ ይህንን ፊልም የው ምናምን ብለሽ suggest ስታደርጊኝ ሄጄ አይቼው ስወደው ምናምን ደስ ይላል።
እሱ እውነት ነው።
ምንድን ነው ምናምን ልትይው የፈለግሽውን ነገር አለመረዳት ብቻ understanding ግድ ነው።
Yeah. ሌላ እንደ criteria?
ሌላውን ግን criteria ን በ inbox ነው የምነግርሽ።
Text አድርገኝ። ኧረ መሆን ጠብቀዋለሁ። እውነት text አድርገኝ። List አውጥተህ 1 2 3 4 5 ብለህ ሙሉ list ላክ።
ኦ ራስሽን በዛ ወይ ልታዩ እንደዛ ልትሰሪ?
No, I just wanna know. Like አሁን እንዳወራ ነው judge እንዳረግ።
ለሰዎች ብዙ ግልጽ መሆን የለብንማ። እኔ አሁን ከአንድ ሴት ጋር relationship እርግጥ የራስ አሁን ብዙ ሰው የማይመስለው አሁን እኔ እንዲህ ሴት አወራለሁ guest አስገባለሁ ምናምና ብዙ ሰው ከብዙ ሴት ጋር ማወራ ነው ይመስለው። ግን በጣም የሚያስጠላኝ በቤት የሚያስጠላኝ ነገር እንትን ነው attachment ከሰዎች ጋር። ሰዎች ጥሩ አይደሉም እና እኔ easily ከአንቺ ጋር attached መሆን አልፈልግም ወይ ሌላ ከመጣ ሴት ጋር ምናምን። ለ text ለመደወል even ስልክ ራሱ save አላደርግም እና በጣም በጣም በቃ ሩቅ ነኝ ለእንደዚህ አይነት ነገር። ግን ስራዬ ብዬ text ካረኩ ደግሞ ከአንድ ሰው ጋር በደንብ close ሆናለሁ። ግን እንደነገርኩ ሰዎች ክፉ ናቸው። ያው አስቀይመውሽ ይወጣሉ ከላዮች። Everyone ራስ ወዳድ ነው።
I mean attachment issue ያለብህ ሰው ነህ ማለት ነው። Past trauma አለብህ እንዴ?
አቡዲ አታውቃትም እንደ ማለት እ?
Past trauma አለብህ?
Past trauma ሳይሆን ባለፈው ህይወቴ በተለይ እስከ 25 ዓመቴ እስከ 24 ዓመቴ በጣም ሰዎች የሚፈልግ አይነት ሰው ነበርኩ። እኔ ከ17 እስከ 20 ዓመቴ ብዙ ብቸኝነት ያሰቃየኝ የራሴ life እንትን የምል ምን አይነት ሰው ነበር። ከ20 ዓመቴ በኋላ ሰው የምፈልግ እያንዳንዱ ነገር ሰዎችን contact ማድረግ ለወንድም ሆነ ለሴት የሆነ የሚያዝን ልብ የለም ስታርገሽ የት ነሽ ከእነሱ ጋር መደሰት ያለሽ effort ማውጣት በቃ ምናምን ምናምን እና ብዙ ጊዜ ሳይ በተለይ ደግሞ በጣም ብዙ ሴት best friend ኦች ነበሩ። በጣም still አሁን ብጠራልኝ ስማቸው በጣም ብዙ በቃ አይምሮዬ ላይ አሁን ቢመጡ ራሱ አሁን ፌቨን ተክሉ የምትባል ነበር የሰላማዊ ጌትና ኃይሉ አረ የሀገር ነጭ አልል ቀይ አልል ጥቁር አልል ወፍራም አልል አጭር አልል በጣም ብዙ best friend ኦች ነበሩ እና ለእነሱ ያለኝን በሙሉ ለማድረግ፣ ከእነሱ ጋር ጊዜ ለማሳለፍ ምናምን ሞክር ነበር እነሱ ለማስደሰት። ግን everyone በትንሽ reason፣ በተለይ ሴቶች best friend ሲይዙ ወይ ደግሞ ጓደኛ ሲይዙ እነሱ በሚፈልጉት way ብቻ ነው። ሲፈልጉ ያገኛሉ፣ ሲፈልጉ ይበላሉ ከአንቺ ጋር፣ ሲፈልጉ ይጠጣሉ። ከዛም በኋላ ሲፈልጉ text ያደርጋሉ። አንቺ ነሽ ሁሉ daily መከታተል ያለብሽ። እና ከእነሱ ጋር በጣም በቃ attached ሆኜ የሆነ ሰዓት ላይ በጣም በቃ everyone ignore ሲያደርግሽ፣ ለራሱ ጥቅም ብቻ ሲደውልሽ፣ ደውሎ የሆነ ነገር የምታደርግለት ብቻ ሲፈልግ ምናምን ምናምን ምናምን፣ ከዛ በኋላ ሰው እርም አልኩ።
Okay, like platonic የሆነ friendship ነው፣ ምንም ነገር የሌለው።
የለኝም፣ ምንም ነገር የለኝም። Relationship ጋርማ ካለሽ እኮ ስትቆራረጭ ተቆራረጥሽ ነው፣ አውቀሽበት ነው የምትቀሪው። አሁን እኔ ከአንቺ ጋር relationship ስጀምር ኢማን ህይወቴ ውስጥ ትመጣለች። በጣም ወድሽ ከሆነ አብሮ ይቀጥላል፣ ወይ አንቺ ማትወጂኝ ከሆነ ይቆማል። በቃ ይቆማል ብለሽ የምታስቢው ነገር አለ። እና የሆነ ሰዓት ላይ ከሁሉም ጋር ሳቆም በቃ check የሚያደርገኝ ሰው የለም፣ እየደበረኝ check ካላረኳቸው ማያስታውሱኝ ብዙ አሉ። እኔ ብዙ ጊዜ social media ላይ ማዘውተር ሰው ስለሆንኩ እዛ circle ውስጥ ያለ አንድ ሰው ከተጣላሽ ሌላም ሰው ይጣላሻል፣ ሁሉም ይጣላሻል ምናምን፣ negative ነገር ስላንቺ ምናምን የሆነ gossip ምናምን ሰሚያለሽ ምናምን ምናምን፣ ያስጠላሻል። ከዛ ነው ስለዚህ እኔ አሁን attachment እጠላለሁ ከሰዎች ጋር።
ያው ግን አንተ ግን you don't look like you have a hard time like making friends. I feel like you make friends quite easily.
ሰው መጥፎ ነው ልነግርሽ የምችለው ነገር።
Okay, sure.
ሰው ራስ ወዳድ ብዙ ሰው አለ፣ ለራሱ ብቻ የሚያስብ፣ ትፈልግ ብቻ ነገሮች ነው።
ትክክል ነህ። አልከራከርም። I agree.
አጋጥሞሽ አያውቅም?
ያውቃል በጣም ብዙ ሰው።
የሆነ ነገር work out እንዲያደርግ ብቻሽን ጥረሽ ጥረሽ ከዛን ያ ሰውዬ ምንም interest እንደሌለው ስታውቂ የሆነ ድክም የሚልሽ።
Yeah.
በቃ እንደዛ ሰዎች እንደዛ ናቸው። እና እኔ ደግሞ easily ከሰዎች ጋር attached የምሆን ሰው ነኝ። አንቺን 2 ቀን 3 ቀን ስላዋራሁሽ ራሱ አራተኛ ቀን እንድታዋሪ የምጠብቅ አይነት ሰው ነኝ።
Okay. I didn't know. አየህ አሁን ነገርከኝ። እኔ behavior
አንቺ አሁን currently date እያደረግሽ አይደል? Currently ሰው date እያደረግሽ ነው
ማእኔ
ወይስ single ነሽ?
አሁን ላይ? I know I'm single.
ወንድ ልጅ ደግሞ ከሴት ጋር best friend ይሆንና የሆነ ሰዓት ላይ ስሜቱ ይቀየራል።
That እሱን እኮ ነው የምልህ። You can never be best friends. የሆነ point ላይ የሆነ ሰው feeling ይቀየራል። And then አንዳችሁ will be like, "Okay, let me act on this." ከዛ either of you act ታደርጋላችሁ ስለ ከዛ even ጥሩ friends ብትሆኑም you will lose the whole friendship. በቃ there is no friendship anymore. እንደዛ ነው። That's not nice.
አንደኛው mean ይሆናል አንደኛው ሁሌ።
Yeah. ስለዚህ እንደዛ ከሚሆን just ወንድና ሴት as a whole ጓደኛ ባይሆን ይሻላል። As a whole.
እኔም በዛ እስማማለሁ። ዛሬ ግን አምሮብሻል።
Thank you. I curled my hair.
Yeah, ፀጉርሽ አምሯል። ፀጉርሽ ነው ያሳመረሽ መሰለኝ።
እውነት ነው።
ፀጉርሽ አሳመረሽ፣ በዛ ላይ ደግሞ ቀላሽ፣
ፀጉር ያው መብራት አሪፍ ነው።
መነጽሩም አሪፍ ነው።
መነጽር
ቆንጆ ነው።
ቆንጆ የገባው። Thank you, mommy.
እስቲ እናወራለን፣ text አደርግልሻለሁ
Text me.
ወይ ቴሌግራም username ሽን text አድርግልኝ።
Text አደረግልሃለሁ።
አይ no፣ iMessage ላይ ማውራት እንችላለን።
Okay, then iMessage ላይ text።
በጣም ይሻላል። iMessage ቴሌግራም ብዙ ጊዜ ስለምል
iMessage፣ እኔም iMessage ብዙ ጊዜ ስለምጠቀም iMessage ላይ text አደረግልሃለሁ።
እዛ ላይ text አድርግልኝ፣ ቁጥሬ እልክልሻለሁ።
እሺ ላክልኝ።
ማን ያውቃል እስከ February
ማነው? You never know. You never know where life takes you.
አይታወቅም።
አይታወቅም።
ቀድመሽ ልትመጪ ትችያለሽ ወይ ቀድሜ እኔ ልመጣ እችላለሁ።
መቼም ልናቅ ስለማንችል።
Text አድርግልኝ፣ ቁጥሩን text አድርግልኝ።
በቃ ከ live ስትወጪ text አድርጊልኝ። እኔ አሁን ከአንድ ከ30 ደቂቃ ምናምን በኋላ የምወጣ ይመስለኛል።
እሺ በቃ እንደዛ ከሆነ text አድርግልኝና text አድርግ።
አድርጊልኝ text። ስላየሽ ደስ ብሎኛል።
እኔም I'm so happy to see you። እናወራለን።
ይመችሽ። እሺ።
Bye ማሚ።
Bye bye።